السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሙሉ ለሙሉ ቤሩት ሊባኖስ ይሆናል። ከ3 ሰዓት በፊት አንድ ያወጣው ማስታወቂያ አለ። ሌላም ደግሞ የ19 ወር ደሞዝ ያልተከፈላት አንድ እህታችን በቆንስላው ጄኔራል ጽሕፈት ቤት እንግዲህ ደሞዟ እንዲከፈል ተደርጓል። ሌላው ደግሞ የጠየቃችሁኝ ጥያቄ በዚሁ አያይዤ እመልስላችኋለሁ። ሌላው ደግሞ ያው ቤሩት ዛሬ ምንዛሬ ዶላር ስንት ውሏል የሚለውን አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ። ወደ መጀመሪያ መረጃ ይህ እንግዲህ ሲሄድ አንድ ማስታወቂያ ወጥቷል ማለት ነው። ከዚህ በታች ስማችሁ የተጠቀሰው ዜጎች ሰኞ December 7 ቀን 2020 ዓ.ም. በቆንስላው ጄኔራል ጽሕፈት ቤት በሶስተኛ ፎቅ ቢሮ ቁጥር 8 ከጠዋቱ 8 ሰዓት በመቅረብ ሪፖርት እንድታደርጉ እናሳስባለን። ማሳሰቢያ፣ በተባለው ቀንና ሰዓት ካልተገኛችሁ ጉዳያችሁ የሚያልፍ መሆኑን እናሳውቃለን ይላል። እንግዲህ ይሄ ግድ ነው። 13 ዜጎች ናችሁ። ይሄ እንግዲህ December 7 ግዴታ መሄድ አለባችሁ ማለት ነው። ከጠዋቱ 8 ሰዓት በመቅረብ ሪፖርት ማድረግ ትችላላችሁ ማለት ነው። ያው በተለያየ ምክንያት የቀራችሁ እህቶቻችን ማለት ነው። ይሄ እንግዲህ ላልሰሙት share ብታደርጉ እንዲሰሙ ማድረግ ትችላላችሁ። ወደ ሌላው መረጃ ሲሄድ እንግዲህ ለ19 ወር እንግዲህ ያልተከፈላት አንድ እህታችን ደሞዟ ተከፍሏል ማለት ነው። በሊባኖስ በተወሰነ የኢኮኖሚ ቀውስ እንግዲህ ሁላችንም የምናውቀው ዜጎቻችን ደሞዝ እንደማይከፈላቸው ይታወቃል። ይሄ ደግሞ ማለት ብዙ እህቶቻችን እያለቀሱ ነው። ያው እንደሚታወቀው ዶላር ስለሌለ አሰሪዎቻችን ብር አይከፍሉንም ማለት ነው። ስለዚህ በሊባኖስ በተከሰተው የኢኮኖሚ ቀውስ ምክንያት ብዙ ዜጎች ደሞዛቸውን ለማግኘት ፈተና ሆኖባቸዋል ይገኛል። እንግዲህ ይህ ተከትሎም በተከታታይ ወደ ቆንስላው ጄኔራል ጽሕፈት ቤታችን በመምጣት አቤቱታቸውን ካቀረቡ አንዷ ቆንስላው ጄኔራል ጽሕፈት ቤቱ የዜጎች መብት በማስከበር ከአሰሪዎቻቸው ጋር በመነጋገር ችግሩን ለመፍታት ጥረት የተደረገ ሲሆን፣ ከዚህ ባለፈ የሚመለከታቸው የሊባኖስ መንግስት አካላት ጋር በተከታታይ ውይይት እየተደረገ ይገኛል። በዚሁ መሰረት ለ19 ወር ያልተከፈላት ማለት ነው 3836 የአሜሪካ ዶላር ደሞዝ ያልተከፈላት የቆየች ዜጋ ባቀረበችው አቤቱታ መሰረት አሰሪዎቿን ቆንስላው ጄኔራል ጽሕፈት ቤቱ በማምጣት እንዲመጡ በማድረግ ደሞዟን ከመክፈል ወይንም ደግሞ ከፍለው ወደ ሀገሯ ሊያሳፍሯት ተነጋግረው ጨርሷል ማለት ነው። ብዙ እህቶቻችን comment ላይ አያለሁኝ፣ እኔ የ8 ወር አለብኝ፣ የ9 ወር አለብኝ፣ አልሰጡኝም፣ ሊሄድ 8 ወር ቀረኝ፣ ሊሄድ 5 ወር ቀረኝ የሚለውን ባለፈው ሰርቼው ነበረ። ማለት በቆንስላው ጀነራል ጽሕፈት ቤት ቀጥታ ብትደውሉ ስልካቸው busy ስለሚሆን የተለያየ ስልክ ቁጥር አስቀምጬ ነበረ። እሱን በመጠቀም እንግዲህ ደውላችሁ ደሞዛችሁን እንድታገኙ ማድረግ ትችላላችሁ ማለት ነው። ሌላው ከቤሩት ሳንወጣ እንግዲህ የፓስፖርት እደሳ ይሆናል። ከዚህ በታች ስማችሁ የተጠቀሰው ዜጎች ፓስፖርታችሁ ታድሶ የመጣላችሁ በመሆኑ እየገለጽን ቆንስላው ጀነራል ጽሕፈት ቤት ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን። ስትመጡ የአፍ ማስክና የ2 ሜትር ርቀት ሳኒታይዘር መጠቀማችሁን እንዳትረሱ ይላል። እንደሚታወቀው ቤሩት ሊባኖስ በከፍተኛ ሁኔታ በወረርሽኙ የተጠቃች ናት ማለት ነው። ስለዚህ ይሄንን ተግባራዊ ማድረግ ልምድ ይኑረን እላለሁ። ሌላው ደግሞ በዚሁ በተመሳሳይ የዛሬ የቤሩት ሊባኖስ የ1 ዶላር ምንዛሬ ስንት ገባ ስንል 1 ዶላር እኛ ስንገዛቸው 8 ብር ከ30 ሳንቲም ስንገዛቸው፣ ስንሸጥላቸው ደግሞ እነሱ ደግሞ ሲገዙን 8 ብር ከ275 ሳንቲም ይሆናል ማለት ነው። እንግዲህ ባለፈው 9 ብር ገብቶ ነበረ፣ እየወረደ ነው ማለት ነው። እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት አድርገን እንግዲህ ዶላር እንዲቀንስልንና በነጻ የምንሰራው እህቶቻችን ደሞዝ ተከፍለው ወደ ሀገራቸው በሰላም እንዲገቡ ማድረግ እንችላለን። ሌላው ደግሞ አልተከፈለንም የምትሉ ልጆች የጄኔራል ቆንስላ ጽሕፈት ቤቱ በመጀመሪያ comment ላይ ስልክ ቁጥራቸውን አስቀምጣለሁኝ። በሱ እየደወላችሁ ሪፖርት ማድረግ ትችላላችሁ። ምክንያቱም ይሄንን ሪፖርት ካላደረጋችሁ ደሞዛችሁ አይከፈላችሁም ማለት ነው።
ያው message ላይ ብዙ ጊዜ አያለሁኝ። ይሄንን ደግሞ ባለፈውም እንደነገርኳችሁ ቪዲዮ ሰርቼበት ነበር። ስለዚህ ማድረግ ያለባችሁ የመጀመሪያ comment ላይ አስቀምጣለሁኝ። እዛ ስር ገብታችሁ ማነው ቁጥሩን ወስዳችሁ መደወል ትችላላችሁ። ሌላው ደግሞ ከ message ከመጀመሪያ comment ላይ ሌላ ቁጥር አስቀምጥላችኋለሁኝ። ብር የምንልክበትን ካርጎ የምንልክበትን ልጅ አድራሻ ላኪልን ያላችሁን የመጀመሪያ comment ላይ አስቀምጥላችኋለሁ። ከዚህ በፊት comment ማን ነው ቪዲዮ ሰርቼበት ነበረ ስለ ካርጎም ስለ ብሩም፣ እዛ ስር ገብታችሁ ብታዩት እንግዲህ ታዩት ነበረ ቁጥሩን ማለት ነው። ሆኖም ግን እኔ አሁን የመጀመሪያ comment ላይ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤትና የልጁን የካርጎ ቁጥር አስቀምጥላችኋለሁ። ምክንያቱም ኤርፖርት ብር እየተያዘ ነው። ጠዋት በሰራሁት ቪዲዮ ላይ ሁላችሁም እንግዲህ ብዙ ሰው ጥያቄ አቅርቦልኛል። ያ ብራችሁ እንዳይወሰድባችሁ፣ እዚህም የሚመነዘረው በ47 ነው፣ የሚላከውም በ47 ነው። ስለዚህ ብራችን እንዳይያዝብን ምን ማድረግ ነው ያለብን? በቆንስላ ማን ነው ይቅርታ፣ የልጁን ስልክ አስቀምጥላችኋለሁ፣ እሱ ይልክላችኋል። ትራንስፖርት ከቻላችሁት ያለበት ማለት እናንተ ያላችሁበት ድረስ መጥቶ እዛው አጠገባችሁ ትራንስፈርት ይደረጋል ማለት ነው። ከባንክ ግን ያ ሁሉ ብር አውጥቶ መስጠት አይችልም። ትራንስፈርት ብቻ ነው የሚያደርጉት። እዚህም እንደዛ ነው ማለት ነው። በሁለተኛ ደረጃ ደግሞ እቃ መላክ እንፈልጋለን የምትሉ ያው በአስተማማኝ ሁኔታ እኔ የላኩበት ነው። 10 ቀን ባልሞላው ውስጥ ነው እቃው የደረሰው። ምንም እቃ የጎደለ የለም። ሙሉ እቃዬን የተረከብኩት ማለት ነው። ከዛም በኋላ ሁለት ልጆች ከዛም በላይ ልከዋል። በአስተማማኝ ሁኔታ የሚሰራ ልጅ ነው። ስለዚህ ብር መላክ የምትፈልጉ፣ ሌላ ደግሞ በባንክ እንልክላችኋለን የሚሏችሁ አሰሪዎች እሺ ብላችሁ እንዳትቀበሉ። ምክንያቱም በባንክ ብር መላክ አንደኛ ነገር በጣም የቀነሰ ነው። 47 እና 37ን አስባችኋል፣ ልዩነት አለው። ስለዚህ ልጁን ትራንስፈርት እንዲያደርግላችሁ፣ ሌላ ደግሞ ካላችሁበት ቦታ ሆናችሁ Western Union ዶላር ብትልኩ እሱ በዶላር ማውጣት ይችላል። ስልክ ቁጥሩን አስቀምጥላችኋለሁ። የበለጠ መረጃ ደግሞ እናንተ ስልክ ቁጥሩን ወስዳችሁ ከእሱ ጋር ተነጋግራችሁ ነገሮችን መፍታት ትችላላችሁ ማለት ነው። እንግዲህ ይሄ የብዙዎቻችሁ ጥያቄ ስለሆነ ነው ይሄንን ርዕስ ያነሳሁትኝ። በመጨረሻም እንግዲህ የተባበሩት አረብ ኤሚሬትስ ለትግራይ ክልል ድጋፍ አደረገች። በትግራይ ክልል የሚሰራጭ የተለያዩ የሕክምና ቁሳቁሶችና ለኮሮና ቫይረስ መከላከያ የሚውሉ የሕክምና መሳሪያዎችንና ድጋፍ አደረገች። አንድ ሙሉ ካርጎ ድጋፍ አዲስ አበባ መግባቱን በኢትዮጵያ ዓለም ጤና ድርጅት የትዊተር ገጻቸው ላይ መረጃ ያመለክታል። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።